በዚህ የምናልፈው ለዜና መጽሔታችን ወደ ተዘጋጁ ስፖርታዊ መረጃዎች ይሆናል። መረጃዎቹን ሊያደርሰን ደግሞ መለሰ ግዛቸው እዚህ ስቱዲዮ ተገኝቶ እየጠበቀን ይገኛል። መልካም ቆይታ ይሁን።
አመሰግናለሁ ተሾመ። 39ኛው የጃን ሜዳና አንደኛው የምስራቅ አፍሪካ ሀገር አቋራጭ ሻምፒዮና ጠንካራ ፉክክር የታየበት እንደነበር አትሌቶች ተናግረዋል። በሻምፒዮናው አምስት የምስራቅ አፍሪካ ሀገራት የተሳተፉ ሲሆን ውድድሩ የኢትዮጵያን መልካም ገጽታ ለመገንባት ጥሩ አጋጣሚ መፍጠሩን የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል። ባዘዘው መኮንን።
አምስት ክልሎች፣ ሁለት ከተማ አስተዳደሮች፣ 19 ክለቦችና ተቋማት በተሳተፉበት 39ኛው የጃን ሜዳና አንደኛው የምስራቅ አፍሪካ አገር አቋራጭ ሻምፒዮና አማራ ክልልና ኦሮሚያ ክልል ሁለት ዋንጫዎችን በመውሰድ አጠቃላይ አሸናፊ ሆነዋል። ኢትዮጵያ ለመጀመሪያ ጊዜ ባስተናገደችው የምስራቅ አፍሪካ አገር አቋራጭ ሻምፒዮና አምስት የምስራቅ አፍሪካ ሀገራት ተሳታፊ ሆነዋል። በአምስት የውድድር ዘርፎች በተካሄደው ውድድር አማራ ክልል በ6 ኪሎ ሜትር ወጣት ሴቶችና በ8 ኪሎ ሜትር ወጣት ወንዶች ዋንጫ ወስዷል። በ6 ኪሎ ሜትር ወጣት ሴቶች አማራ ክልል አንደኛ ሆኖ ሲያጠናቅቅ ኦሮሚያ ክልልና ኦሮሚያ ፖሊስ ሁለተኛና ሶስተኛ ሆነዋል። በ8 ኪሎ ሜትር ወጣት ወንዶች በተመሳሳይ አማራ ክልል ዋንጫ ሲወስድ ኦሮሚያ ክልል ሁለተኛ፣ ኢትዮ ኤሌክትሪክ ሶስተኛ ሆነው አጠናቀዋል። በ10 ኪሎ ሜትር አዋቂ ሴቶች ኦሮሚያ ዋንጫ ሲያነሳ አማራ ክልልና ኢትዮ ኤሌክትሪክ ሁለተኛና ሶስተኛ ሆነዋል። በተመሳሳይ ውድድር በወንዶች ኢትዮ ኤሌክትሪክ ዋንጫ አሸንፏል። አማራ ክልልና መከላከያ ሁለተኛና ሶስተኛ ሆነው አጠናቀዋል። በድብልቅ ሪሌ ውድድር ኦሮሚያ ክልል ወርቅ ወስዷል። ኦሮሚያ ኮንስትራክሽን ኢንጂነሪንግ ኮርፖሬሽን ሁለተኛ ሲሆን ኢትዮ ኤሌክትሪክ ሶስተኛ ሆኗል። ውድድሩ ጠንካራ ፉክክር የታየበት እንደነበርም በ39ኛው የጃን ሜዳ ኢንተርናሽናል ውድድር ተሳታፊ የነበሩ አትሌቶች ተናግረዋል።
መለሰ ብርሃን ይባላል። የመጣው ከአማራ ክልል ነው። አሪፍ ነው፣ ደስ የሚል ነው። በቃ ያው training ከሚጠበቅብን በላይ ሰርተናል። ያው አሰልጣኛችን ያሰራል። ሁለት ዙር ከተዞረ በኋላ በቃ ያው medalist እንደምገባ አውቄ በቃ
ትነጋ እባላለሁ። ከደቡብ ፖሊስ ነው የመጣሁት። ሁለተኛ በመምጣቴ ደስ ብሎኛል። ፉክክሩ በጣም ከባድ ነበር። በተለይ ጭቃው አካባቢ ላይ በጣም ከባድ ነበር። ግን እንደምንም ሆነን ከስራም አንጻር ጫና አርግተን እንደምንም ሆነን ማሸነፍ ችለናል።
መዲና ይሳ እባላለሁ። የመጣው ከአማራ ክልል ነው። ጃን ሜዳ በጣም ከባድ ነው። ከድሮም አንስቶ ጃን ሜዳ በጣም ከባድ ውድድር ነው። ተፎካካሪዎች ደግሞ በጣም ከባድ ነበሩ። በዛ ላይ ጭቃው ደግሞ የተለየ ነው። የዘንድሮ ጭቃ በጣም የተለየ ነው። ኬንያ ጭቃ በለው የኬንያ የሚወዳደሩበት እና በጣም ፈታኝ ነበረ።
ኮንስታብል አትሌት ድንቃለም አየለ ከአማራ ክልል። 10 ኪሎ ሜትር ያው ትንሽ ከበድ ይላል። ያው ከፊት ያሉት ልጆችም በጣም ጠንከር ያሉ ልጆች ናቸው። አራተኛ ነው የወጣሁት። ያው ግን ደስ ብሎኛል። ከነሱ ጋር የምችለውን ያህል fight አድርጌ አራተኛ በመሆኔ ደስ ብሎኛል።
ውድድሩ ለአትሌቶች የውድድር እድልና ልምድ የሰጠ መሆኑን የተናገሩት የኢትዮጵያ አትሌቲክስ ፌዴሬሽን ተሳትፎና ውድድር ዳይሬክተር አቶ አስፋው ዳኝ የአምስቱ ምስራቅ አፍሪካ ሀገራት መሳተፍ የተሻለ ፉክክር እንዲኖር ማድረጉን ተናግረዋል። ከተሳታፊ ሀገራት መካከል ከኤርትራ የመጣችውና በ10 ኪሎ ሜትር አዋቂ ሴቶች ሁለተኛ የወጣችው ራሄል ዳንኤልም ውድድሩ ጠንካራ እንደነበር ነው የተናገረችው።
ኤርትራን አትሌቶች የኬንያ ፉክክራቸው በጣም ከፍተኛ ነው። ከአምስት ሀገሮች ነው የመጡት። 9 ሀገሮችን ጋብዘን አምስቱ confirm አድርገው 14 አትሌቶች የሚካፈሉበት ነው። በጥሩ ፉክክር ላይ ነው ውድድሩን እያካሄዱት ያሉት።
I am happy this competition in Ethiopia very great, very great is competition.
የፌዴሬሽኑ ተሳትፎና ውድድር ዳይሬክተር አቶ አስፋው ዳኝ ይህን ውድድር የሀገርን መልካም ገጽታ ለመገንባትም ተጠቅመንበታል ብለዋል።
ከመጡበት ሰዓት ጀምሮ እንደ ቤታቸው እንደ ራሳቸው አገር እያዩት ነው። በእርግጥም ሁለተኛ ሀገራቸው ነው እያዩት ያለምንም ሁኔታ በነጻነት እየተወዳደሩ የሚገኙበት ነው። በእርግጥም ስፖርት ለሰላም የሚለውን የሚያንጸባርቅ ነው። አትሌቲክስ ለሰላም እንለዋለን እኛ ደግሞ።
ከ50 ዓመት በላይና ከ50 ዓመት በታች የአንጋፋ አትሌቶች ውድድርም ተካሂዷል።
19ኛው የባህል ስፖርቶችና 15ኛው የባህል ፌስቲቫል ትናንትና በደብረ ብርሃን ከተማ አዘጋጅነት ተጀምሯል። ውድድሩ ከውጤት በላይ አንድነትን የምናጠናክርበት ሊሆን ይገባልም ተብሏል። ኃይሉ አዳነ።
ይቆረጣል ከጀግና ምዕራፍ ከጀመረም አዲሱ ምዕራፍ ራሱን ገርፎ ይጮሃል ጅራፍ።
19ኛው የኢትዮጵያ ባህል ስፖርቶችና 15ኛው የባህል ፌስቲቫል በአማራ ክልል አስተናጋጅነት በደብረ ብርሃን ከተማ መካሄድ ጀምሯል። ለ8 ቀናት በደብረ ብርሃን ከተማ አዘጋጅነት በሚካሄደው በዚህ ውድድር ላይ ከትግራይ ክልል ውጭ አዲስ የተዋቀረው የደቡብ ምዕራብ ኢትዮጵያን ጨምሮ ሁሉም ክልሎችና ሁለቱ ከተማ አስተዳደሮች ይሳተፋሉ። ውድድሩ በይፋ ከመከፈቱ አስቀድሞ የፌዴራልና የክልል ከፍተኛ የስራ ኃላፊዎች በሰሜን ሸዋ የሚገኙ ተፈጥሯዊና ሃይማኖታዊ መስህቦችን የሚያስቃኝ የስዕል አውደ ርዕይ ጎብኝተዋል። ከስዕል አውደ ርዕዩ በመቀጠል የውድድሩ ተሳታፊ ክልሎች በዕለቱ የክብር እንግዶች ፊት ባህላቸውን የሚያስተዋውቅ ትርኢት አቅርበዋል።
የኢትዮጵያ ባህል ስፖርቶች ፌዴሬሽን ፕሬዚዳንት ኢንጂነር ሰለሞን አስፋው ውድድሩ ከውጤት ባሻገር አንድነታችንን የምናጠናክርበት ሊሆን ይገባል ሲሉ ለተሳታፊዎች አሳስበዋል።
የዘንድሮው ውድድርና ፌስቲቫላችን ፍቅር፣ ወንድማማችነትና አንድነት ለአገራችን ጸንቶ መቆም መፍትሄዎች መሆናቸውን የምናሳይበት፣ በአገራችን ተፈጥሮ በነበረው ጦርነት ምክንያት ተቀዛቅዞ የቆየውን የስፖርት እንቅስቃሴ ወደ ዳግም መነቃቃት የምንመልስበት፣ አኩሪ ቱባ ባህሎቻችንን የምንለዋወጥበት መድረክ የምንፈጥርበት እንደሚሆን ባለሙሉ ተስፋ ነኝ።
የአማራ ክልል ወጣቶችና ስፖርት ጉዳይ ቢሮ ኃላፊ አቶ አማኑኤል ፈረደ ደግሞ ለዚህ የባህል ስፖርት ውድድርና ፌስቲቫል ስኬት ሁሉም በጋራ መረባረብ ይኖርበታል ብለዋል።
የአማራ ክልል ከአሁን በፊት አራት ሀገር አቀፍ የባህል ስፖርት ውድድሮችን በብቃት ያስተናገደ በመሆኑ፣ በደብረ ብርሃን ከተማ የሚካሄደው የባህል ውድድር በወንድማማችነት፣ በስፖርታዊ ጨዋነት እና በውጤታማነት እንደሚጠናቀቅ እየተማመንኩ፣ ለውድድሩ ስኬት በየደረጃው የተዋቀራችሁ የኮሚቴ አባላት የተሰጣችሁን ተግባራት በሚፈለገው ደረጃ እንድትወጡ ለማሳሰብ እወዳለሁ።
የኢትዮጵያ የባህልና ስፖርት ሚኒስቴር ሚኒስትር ቀጀላ መርዳሳ ባህል ስፖርቶቻችን የማንነታችን መገለጫዎች ናቸው፣ ልናጠናክራቸው ይገባል፣ ይህንንም በቀጣይ እንሰራለን ሲሉ ቃል ገብተዋል።
ባህልና ስፖርት ሕዝብን አንድ የሚያደርግ፣ የሚያስተሳስር፣ የሚያፋቅር እሴት ስለሆነ መጠናከር ይኖርበታል።
እስከዛሬ ከተከናወኑ 18 የባህል ስፖርቶች ውድድር መካከል አማራ ክልል በ17ቱ አጠቃላይ አሸናፊ መሆኑ ይታወቃል።